ወህኒ ቤትን ስታስቡ በቅድሚያ ወደ አእምሯችሁ የሚመጣው ምንድን ነው? ቀዝቃዛ የእስር ክፍል፣ የቆሸሸ መጸዳጃ ቤት፣ ኃይለኛ ጠባቂዎች ወይስ ሁሉም? ከነዚህ እጅግ ተቃራኒ የሆነ ይዞታ ያላቸውና በምቾታቸው የአምስት ኮከብ ሆቴልን የሚያስንቁ በርካታ እስር ቤቶች በዓለማችን እንደሚገኙ ዛሬ ብነግሮስ? አዎ ወህኒ ቤት፣ አዎ መኖርስ እዚህ ነበር የሚያሰኙ እስር ቤቶች። ዛሬ በሀገር ልጅ ቲዩብ ሚሊዮነሮች፣ ቢሊዮነሮች፣ ፖለቲከኞችና ታዋቂ የጥበብ ሰዎች ወንጀል ሰርተው እስራት ሲፈረድባቸው የሚታሰሩባቸውን ቅንጡ ወህኒ ቤቶች እናያለን። ከኛ ጋር ሁኑ። ባስቶይ እስር ቤት፣ ኖርዌይ። የኖርዌይ ዋና ከተማ ከሆነችው ኦስሎ በ75 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ሴረን በተሰኘ ውብ ደሴት ላይ የተገነባ ነው። የሰከነ ጸጥታና ምቾት የሰፈነበት ይህ ወህኒ ቤት ለታራሚዎች ለእያንዳንዳቸው አነስተኛ መኖሪያ ቤት ያለው ሲሆን ታራሚዎቹ እንደየፍላጎታቸው ግብርና፣ አሳ ማጥመድ፣ ፈረስ ግልቢያና ሌሎች ተመሳሳይ ተግባራት ላይ እንዲሳተፉ ይፈቀድላቸዋል። ማረሚያ ቦታ ሳይሆን ለሽርሽር የሚካሄድበት ምቹ ስፍራ ነው እስከ ማለት የሚያደርሰው ይህ ቅንጡ ወህኒ ቤት 115 እስረኞች ብቻ የሚገኙበት ሲሆን ከነዚህ መካከል በርካቶቹ ባለሀብቶች፣ ታዋቂ የመዝናኛው ዓለም ሰዎችና ፖለቲከኞች ናቸው። እስረኞቹ የሚኖሩት በጋራ መኖሪያ አፓርታማዎች ውስጥ ሲሆን ምግባቸውን የሚያበስሉላቸው ሼፎችም አሏቸው። ራሳችን ወጣ ብለን የወደድነውን እንመገብ ካሉም ለቁርስና ምሳ እስር ቤቱ በየወሩ የሚሰጣቸውን የኪስ ገንዘብ መጠቀም ይችላሉ። እስረኞቹ በእስር ቤቱ ለሚሰሩት ስራ በቀን 6 ፓውንድ የሚከፈላቸው ሲሆን በደሴቲቱ ባህር ዳርቻ መዋኘትም ሆነ በእግር መንሸራሸር ይፈቀድላቸዋል። ከዚህ በተጨማሪም ከእስር ቤቱ ወጥተው በዋናዋ ከተማ ኦስሎ ለመቆየት በዓመት የ18 ቀናት ፈቃድ አላቸው። ኦራንዌዝ እስር ቤት፣ ስፔን። ይህ እስር ቤት ከሌሎች እስር ቤቶች ለየት የሚያደርገው ነፍስ ያላወቁ ህጻናትን ግምት ውስጥ ያስገባ መሆኑ ነው። እዚህ ወህኒ ቤት ውስጥ ያሉ ታራሚዎች አራስ ህጻናት ያሏቸው ናቸው። ህጻናቱ 3 ዓመት እስከሚሞላቸው ድረስ ከእናት ወይም ከአባታቸው ጋር እዚህ እንዲቆዩ ይደረግና ልክ 3 ዓመት ሲሞላቸው ከእስር ቤቱ ውጪ ለሚገኝ ዘመድ አሊያም ለህፃናት አሳዳጊ ድርጅቶች ይሰጣሉ። ይህ ከሆነ በኋላ ታዲያ ታራሚዎች ወደ ሌላ መደበኛ እስር ቤት ይተላለፋሉ። ኦራንዌዝ እስር ቤት ለህፃናት ሳቢና አመቺ በሆነ መንገድ የተገነባ ሲሆን መኖሪያ ቦታው፣ መጫወቻውና መንሸራሸሪያው ህጻናት እንዲወዱት ተደርጎ የተዋቀረ ነው። የዚህ ወህኒ ቤት ዓላማ ያለ ፍላጎታቸው ወደዚህ ምድር የመጡ ህጻናት በወላጆቻቸው ጥፋት መቀጣት የለባቸውም በሚል ቢያንስ እስከ 3 ዓመት ዕድሜያቸው ድረስ ከወላጆቻቸው ጋር እንዲያሳልፉ ማድረግ ነው።
Tiga anggota jaringan narkoba.
Bungkus kecil.
ስፒናንግ እስር ቤት፣ ኢንዶኔዥያ። የኢንዶኔዥያ እስር ቤቶች የሚታወቁት በጠባብነታቸው፣ በቆሻሻቸውና በበርካታ እስረኞች የተጨናነቁ በመሆናቸው ቢሆንም የቀድሞ የኢንዶኔዥያ አምባገነናዊ መሪ የነበሩት ሶሃርቶ ልጅ ቶሚ ሶሃርቶ የእስር ቤት ቆይታ ግን ከዚህ የተለየ ነበር። በተለየ መልኩ በቅንጦት የተገነባ ክፍል ውስጥ ነበር በእስር በቆየባቸው 4 ዓመታት የኖረው። ሁለት ሰዎችን ደብድቦ በመግደል ለእስር የተዳረገው ቶሚ እንዳው ስሙ ታራሚ ይባል እንጂ ከወትሮ አዋዋሉ ብዙም ባልተለየ መልኩ ነበር በማረሚያ ቤቱ የቆየው። በአንድ ክፍል እስከ 10 የሚደርሱ እስረኞች በሚታጎሩበት የስፒናንግ እስር ቤት ይህ ታራሚ ሶስት ክፍሎች ባሉት የራሱ መጸዳጃ ቤትና kitchen እንዲሁም ባር ባለው ቤት ውስጥ የመቆየት እድል የነበረው ሲሆን በተለያየ ጊዜ የሚቀያይራቸውን ፍቅረኞቹንም ለማግኘት ከእስር ቤቱ ቅጥር ግቢ መውጣት ይፈቀድለት ነበር። ይህም ብቻ አይደለም፣ ራቅ ያለ ስፍራ መሄድ ካስፈለገውም ሄሊኮፕተር ሳይቀር ተመድቦለት ነበር። ሊያበን ማረሚያ ቤት፣ ኦስትሪያ። በዚህ ማረሚያ ቤት ውስጥ የሚገቡ እስረኞች መካከለኛና አነስተኛ የሚባሉ የወንጀል አይነቶችን የፈጸሙ ሲሆኑ minimum security prison ወይም አነስተኛ ጥበቃ ያለው ማረሚያ ቤት በመባልም ይታወቃል። እጅግ ውብ የሆነው የማረሚያ ቤት ሀብት፣ ዝናና ስልጣን ቦታ የማይሰጥበት ነው ቢባልም ብዙ ባለሀብቶች የእስር ቆይታቸው እዚህ እንዲሆን በርካታ ገንዘብ ጉቦ እንደሚሰጡ ይነገራል። እስረኞች የግላቸው ቴሌቪዥን፣ መጸዳጃ ቤት፣ kitchen እና ጂም ያላቸው ሲሆን ግቢው ውስጥም የባስኬትቦል መጫወቻ ተዘጋጅቶላቸዋል። በስነ ህንፃ ውበትም ዓለም ላይ ከሚገኙ ወህኒ ቤቶች አንደኛ ነው ይባልለታል። ታራሚዎቹም በነፃነት የመማር እንዲሁም ከውጭ ዓለም ጋር ግንኙነት የመመስረት መብትም ተሰጥቷቸዋል። ላ ካቴድራል፣ ኮሎምቢያ።
ፓብሎ ኤስኮባር በ1980ዎቹ ማገባደጃ በዓለም ስሙ ገኖ የሚሰማ ሰው ነበር። እጅግ ባለጸጋ፣ ሀብቱን በህገወጥ መንገድ ከሚያዘዋውረው አደንዛዥ እጽ የመነጨ ሲሆን በሀገሩ ኮሎምቢያ መንግስት ብቻ ሳይሆን በአሜሪካ መንግስትም ሳይቀር ሲታደን የቆየ ነበር። ከፍለጋው በርካታ ዓመታት በኋላ በገዛ ፈቃዱ ለፖሊስ እጁን የሰጠው ኤስኮባር ወንጀለኛ ተብሎ በርካታ ዓመታት ሲፈረዱበት ያደረገው ነገር በተለይ በዛ ወቅት እጅግ አነጋጋሪ ነበር። በራሱ ገንዘብ ላ ካቴድራል የተባለ ቅንጡ መኖሪያ ቤትና መዝናኛዎችን የያዘ ወህኒ ቤት ሰራ። መታሰሬ ካልቀረ ቢያንስ በእስር የማሳልፈው ጊዜ ከመደበኛ ሕይወቴ ብዙም የተለየ መሆን የለበትም ብሎ ያመነው ፓብሎ ኤስኮባር ወህኒ ቤቱ ተሰርቶ ሲጠናቀቅ ሆቴል ኤስኮባር የሚል ስያሜ እስኪሰጠው ድረስ የመዝናኛ ቦታ እንጂ ፈጽሞ ወህኒ ቤት አይመስልም ነበር። ወህኒ ቤቱ kitchen፣ የግል ጂም፣ ባር፣ ጃኩዚን እንዲሁም የተለያዩ መዝናኛዎችን ያካተተ ነው። በወህኒ ቤቱ መኖር ከጀመረ በኋላ ለ42 ዓመት የልደት በዓሉ ታዋቂ ሼፎችን በመጋበዝ ፓርቲ አዘጋጅቶ ድል ባለ ድግስ ልደቱን ያከበረ ሲሆን የተለያዩ በዓላትና ሰርግ ሳይቀር በወህኒ ቤቱ ይካሄድ እንደነበር መረጃዎች ያሳያሉ። ወህኒም ወርዶ የቅንጦት ኑሮ ያልተቋረጠበት ፓብሎ ኤስኮባር በድጋሚ ሌላ ጥፋት ሰራ። በወህኒ ቤቱ አብረውት የነበሩ ሁለት ሰዎችን በመግደሉ የኮሎምቢያ መንግስት ፓብሎ ካስገነባው ቅንጡ ወህኒ ቤት ወጥቶ ወደ መደበኛ ወህኒ ቤት እንዲዘዋወር ወሰነበት። ነገር ግን ፓብሎ አሁንም መላ አላጣም። የነበረበትን ወህኒ ቤት ክፍል ውስጥ ለውስጥ ቦርቡሮ ጠፋ። ከአንድ ዓመት ፍለጋ በኋላ ታዲያ የኮሎምቢያ ፖሊስ ፓብሎን በቁጥጥር ስር ለማድረግ በከፈተው ተኩስ ሕይወቱ አለፈ። በቅንጦት ባስገነባው እስር ቤት ውስጥ የቆየው ለአንድ ዓመት ብቻ ነበር። ላ ካቴድራል በአሁኑ ወቅት የወህኒ ቤት አገልግሎት አይሰጥም። የአረጋውያን ማረፊያና የተለያዩ በጎ ስራዎች መከወኛ ስፍራ ሆኗል። ሄልደን ፊንግስ፣ ኖርዌይ። በዓለማችን ላይ ካሉ እስር ቤቶች እጅግ ሰላማዊው እንዲሁም እስረኞቹን በከፍተኛ ምቾት ይይዛል የሚባልለት ይህ ወህኒ ቤት በዛፎች የተከበበ ውብ ስፍራ ነው። ብዙዎች ለመግባት እንጂ ለማምለጥ ሙከራ አይደረግበትም የሚሉት ይህ ወህኒ ቤት የኖርዌይ መንግስት 15 ሚሊዮን ፓውንድ አውጥቶ የገነባው ነው። ዲዛይኑን ከመስራት እስከ ገንብቶ ማጠናቀቅ በጥቅሉ 10 ዓመት የፈጀው ይህ ወህኒ ቤት በአጥሩ ግድግዳ ላይ የተሳለው ታዋቂ የእስረኛ ስዕል ባለሙያ ተቀጥሮና በርካታ ብር ፈሰስ ተደርጎ የተሰራ ነው። በጥቅሉ 250 ታራሚዎች የሚገኙበት ወህኒ ቤቱ እያንዳንዳቸው የራሳቸው ክፍል እንዲኖራቸው ተደርጎ የተገነባ ነው። ከወህኒ ቤቱ አቅራቢያ ሌላ ቤት የተገነባ ሲሆን ይህም የታራሚዎቹ ቤተሰቦች ለጥየቃ ሲመጡ የሚያርፉበት ነው። ከታራሚዎቹ መካከል በርካቶቹ ሴቶች ሲሆኑ የዚህ ምክንያቱም ከወንዶች ይልቅ ሴቶች ሲበዙ በወህኒ ቤቱ ሰላማዊ ድባብ እንዲፈጠር ያደርጋል በሚል እምነት ነው። በርካታ ባለሀብቶች ታዲያ የእስር ቅጣት ከተላለፈባቸው በኋላ ወደዚህ ወህኒ ቤት መግባት እንዲችሉ ለአስተዳደሩ በርካታ ገንዘብ ጉቦ ይሰጣሉም ተብሎ ይታማል። የሚገርመው ነገር ግን ወደዚህ እስር ቤት የሚገቡ ታራሚዎች ከባድና አሰቃቂ የሚባል ወንጀል የሰሩ ናቸው። እስካሁን የጠቀስናቸው እነዚህ እስር ቤቶች መደበኛ የንጹህ ሰው ሕይወትን የሚያስንቁ፣ ታዲያ አንድ ሰው ቀለል ያለ ወንጀል ሰርቼ ከነዚህ በአንዱ በታሰርኩ ብሎ ቢያስብ ምንድነው ጥፋቱ የሚያስብሉ የቅንጦት ስፍራ ናቸው። አንዳንዶች ሰብአዊ መብት ሳይጓደል የሚሰጥበትና መቅጣት ሳይሆን ማስተማር ላይ የሚያተኩሩ እንዲህ ያሉ እስር ቤቶች መብዛታቸው የሚበረታታ ነው ሲሉ፣ ሌሎች ደግሞ እንዲህ ያለው አሰራር ወህኒ ቤቶች ከተገነቡበት ዓላማ እጅግ ያፈነገጠ ነው ሲሉ ይነቅፋሉ። እርሶስ ከየትኛው ጎን ኖት? ሀሳቦን comment ያድርጉልን። ቪዲዮን ከወደዱት like እና share ያድርጉ። በቀጣይ እንዲህ ያሉ መሳጭ ታሪኮች እንዲደርሶት ቻናላችንን subscribe ማድረግም አይዘንጉ። ሳምንት በሌላ ቆንጆ ታሪክ እንገናኛለን። ቸር ያገናኘን።